የሆራ ፊንፊኔ የኢሬቻ በዓል በአዲስ አበባ በድምቀትና በሰላማዊ መንገድ ተከብሯል። ክቡራን ተመልካቾቻችን፣ በዚህ ጉዳይ ላይ ተጨማሪ መረጃ እንዲያደርሱን ደግሞ ከአዲስ አበባ ፖሊስ ኮሚሽን የሕዝብ ግንኙነት ኃላፊ የሆኑትን ምክትል ኮማንደር ማርቆስ ታደሰን እዚህ ስቱዲዮ ጋብዘናል። እንኳን ደህና መጡ።
እንኳን ደህና ቆየ። እንኳን አደረሰ።
እንኳን አብሮ አደረሰን። እንግዲህ ይሄ በዓል ቀደም ሲል በስፋት ስናነሳው ነበረ። በሰላማዊ መንገድ ነው የተጠናቀቀውና ይሄ በዓል በሰላም እንዲጠናቀቅ የአዲስ አበባ ፖሊስን ጨምሮ ሌሎች የጸጥታ መዋቅሮች ምን አይነት ስራ ሰርተዋል ማለት እንችላለን?
በጣም አመሰግናለሁ። እንግዲህ እናንተም እንደምታውቁት እንደዚህ አይነት የአደባባይ በዓላት በሚከበሩበት ሰዓት ላይ አጠቃላይ የጸጥታ መዋቅሩ ከፍ ያለ ዝግጅት ነው የሚያደርገው። አሁን ደግሞ ያው ሀገራችን ከተማችን ያለችበት ወቅታዊ የጸጥታ ሁኔታ ይታወቃል። ስለዚህ እንግዲህ ጠላቶቻችን እንደማይተኙ ሁሌም እናውቃለንና ያን ሊመጥን የሚችል ሰፊ የሆነ ዝግጅት ነው የተደረገው። የጸጥታና የደህንነት ግብረ ኃይሉ ካደረጋቸው ዝግጅቶች ውስጥ በመጀመሪያ ደረጃ ከበዓሉ አክባሪዎች ጋር ወይም አስተባባሪዎች ጋር ሰፊ ውይይት ተደርጓል። ሰፊ መድረኮች ተከፍተዋል። ከዛ ባሻገር እንደዚህ አይነት በዓላት በሚመጡ ሰዓት ላይ ምን አይነት ወንጀሎች ሊፈጸሙ ይችላሉ፣ ለወንጀሎቹ እንደ ዋና መፍትሄ ሊሆኑ እንደ መንስኤ ሊሆኑ የሚችሉ ነገሮች ምን ምንድን ናቸው? ስለዚህ መረጃዎች ይሰበሰባሉ፣ ይተነተናሉ። እነዚህን መነሻ አድርገን በቀጥታ አመራሩንም አባሉንም በማሰባሰብ መላ የጸጥታ ኃይሉን በማሰባሰብ ተገቢውን መመሪያ orientation ተሰጥቷል። ከዛም ባሻገር ከተለያዩ ወጣቶች ጋር፣ ከአደረጃጀቶች ጋር፣ በየደረጃው ካሉ የአስተዳደር አካላት ጋር ሰፊ ውይይት ተደርጓል። እንግዲህ ከዚህ ከትራፊኩም አደጋ አንጻር አደጋ እንዳይከሰት፣ መጨናነቅ እንዳይፈጠር ምን መደረግ አለበት የሚለውም ጭምር አስቀድሞ ታስቦበት ሰፊ ዝግጅት ነው ያደረግነው። እውነት ለመናገር ዝግጅታችንን የሚመጥን ውጤት አግኝተናል። በሰላም ተጠናቋል። ቀደም ሲልም ሲገለጽ እንደነበረው ግን በሰላም ተጠናቀቀ ሲባል እንግዲህ ተላላኪዎች እዚህም እዚያም የሚያደርጓቸው አንዳንድ መሯሯጦች ሊኖሩ ይችላሉ። ይሄ የሚጠበቅም ነገር ነው። ግን ዝግጅታችን ለዚህ አይደለም፣ ከፍ ላለም ነገር ዝግጅት ስላደረግን እዚህ ግባ የማይባል እዛም እዛም የተከሰቱ ነገሮችን ተቆጣጥረን በዓላችን በሰላም እንዲጠናቀቅ አድርገናል ማለት ነው።
በዚህ ውስጥ የህብረተሰቡ ሚና ምን ነበር? በተለይ እንደዚህ አይነት ትልልቅ በዓላትን በሰላም በማክበር ውስጥ የጸጥታ አካሉ ምንም ያክል ዝግጅት ቢያደርግ የህብረተሰብ ተሳትፎ ከሌለበት ውጤት አይመጣም እና ህብረተሰቡ ምን አይነት አስተዋጽኦ ነበረው? በቀጣይስ ምን አይነት ትምህርቶች ተወሰዱበት ይሄ በዓል?
ከአዲስ ዓመት ዋዜማ ጀምሮ እንግዲህ stand by ላይ ነው ያለነው። ስለዚህ የእንቁጣጣሽ በዓል አለ፣ ከዛ በኋላ የመስቀል ደመራ በዓል አለ፣ አሁን ደግሞ የኢሬቻ በዓል ተከብሯል። አጠቃላይ ለእነዚህ ሁሉ በዓላት ህብረተሰብን ማሳተፍ ግድ ነው የሚሆነው። ካለ ህብረተሰቡ ተሳትፎ፣ ካለ ህብረተሰቡ መረጃ ምንም ማምጣት አንችልም። ምንም ያክል አደረጃጀት፣ ምንም ያህል ዝግጅት ብናደርግ ቀደም ሲል አንተ እንደገለጽከው። ስለዚህ በተለያዩ አግባቦች መረጃዎቻችንን በደንብ ተጠቅመናል ማለት ይቻላል። በተለይ ከተለያየ ክልል የሚመጡ የተለያዩ ግለሰቦች ሊኖሩ ይችላሉ። የሚያርፉባቸው ሆቴሎች፣ ከሆቴሎች ጋር ይሄ ኬሻ በጠረባ ሳይቀር ሰፊ የሆነ ዝግጅት ነው ያደረግነው። ከነሱ ጋር ጥሩ መረጃ ልውውጥ ነበረን። ከተለያዩ ተቋማት ጋር፣ ከተለያዩ አደረጃጀቶች ጋር ሰፊ ውይይት ነበረን። ስለዚህ የነዚህ ነገሮች ድምር ውጤት እንግዲህ በዓላችን በሰላም እንዲጠናቀቅ ሆኗል። የህብረተሰቡ ሚና ዝም ብሎ የሚተው አይደለም። በዚህ አጋጣሚ ምናልባት ሌላ የሆነ መድረክ ሊዘጋጅ ይችላል ብዬ አስባለሁኝ። ህብረተሰባችንን እጅግ በጣም እናመሰግናለን። በተለያዩ ቦታዎች ላይ ማንኛውንም ነገር መረጃ ለፖሊስ ይጠቅማል ብለው የሚያስቡትን መረጃ ጭምር በመረጃ ስልኮቻችን በመስጠት፣ ለፖሊስ አባሎቻችን፣ ለትራፊክ አባሎቻችን በመስጠት ያደረጉት ተሳትፎ ከፍተኛ ግምት የሚሰጠው ነው። እንግዲህ ይሄ የኢሬቻ በዓል ከትናንትና ማታ ጀምሮ ነው ከተማችን አዲስ አበባ በጣም በርካታ እንግዶቿን ስትቀበል የነበረችው። ይሄንም ህብረተሰብ ማስተናገድ ቀላል ግምት የሚሰጠው አይደለምና የከተማችን ነዋሪዎች ህብረተሰቡን እንግዶችን በማስተናገድ ጭምር፣ መረጃ በመስጠት ጭምር የነበራቸው ላቅ ያለ አስተዋጽኦ እንግዲህ ላገኘነው ውጤት ትልቅ ግብአት ሆኖናል። እጅግ በጣም እናመሰግናለን በዚህ አጋጣሚ ማለት ነው።
ምክትል ኮማንደር ማርቆስ ታደሰ የአዲስ አበባ ፖሊስ ኮሚሽን የህዝብ ግንኙነት ዳይሬክተር እዚህ ስቱዲዮ ላይ ተገኝተው በሆረ ፊንፊኔ አከባበር ላይ ስለሰጡን ማብራሪያ ከልብ ነው የምናመሰግነው።
እኔም አመሰግናለሁ።